እንደምን አላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆይታ አድርጉ። በቆይታችን የአማራ ክልል የገቢ አሰባሰብን የተመለከቱ ዘገባዎችን በአጀንዳነት የምንመለከት ይሆናል። አሁን ካለው የክልሉ ወቅታዊ የጸጥታ ሁኔታ አንጻር ሲታይ የደረጃ ሐ ግብር አሰባሰብ በጥሩ ሁኔታ ላይ እንደሚገኝ አሚኮ ያነጋገራቸው የምስራቅ ጎጃምና ደቡብ ወሎ ዞን ገቢዎች መምሪያ የስራ ኃላፊዎች ተናገሩ። ባለድርሻ አካላትና የስራ ኃላፊዎች ኃላፊነታቸውን በተገቢው መንገድ መወጣት መቻላቸው አፈጻጸሙ የተሻለ እንዲሆን አስተዋጽኦ ማድረጉም ተናግረዋል። የዝባለም ጌታነህ።
የደረጃ ሐመር ውሃ ግብር ከፋዮች ግብራቸውን መክፈል ከጀመሩ ሰንብተዋል። አሁን ያለውን ወቅታዊ የክልሉ ሁኔታ ተቋቁመው በክልሉ የሚገኙ የተለያዩ ዞኖች ግብር በወቅቱ እንዲከፈል እያደረጉም ይገኛሉ። የምስራቅ ጎጃምና ደቡብ ወሎ ዞኖች ገቢዎች መምሪያም አፈጻጸማቸው ምን እንደሚመስል ነግረውናል።
ደረጃ ሐመሩ ሐ ያው መክፈል ያለባቸው 38,792 ግብር ከፋዮች ናቸው የከፈሉ እስከ ዛሬ እስከ ትናንት እስከ 20 ድረስ 20 12 2017 28,711 ወይም የእቅዳችን 74% ያሳካንበት ሁኔታ አለ ማለት ነው።
45,690 ነበር እቅዱ፣ 37,595 ወይም የእቅዱን 82.3% ማስከፈል ችለናል ማለት ነው። ይሄ በነጋዴ ደረጃ ነው። እስካሁን ድረስ ከ20 ድረስ የተሰበሰበው 380,499,433 ከ90 ቀን እቅዱ አኳያ 31.9% ላይ ነው ያለነው።
ሁሉም ባለድርሻ አካል አመራሩ ጭምር ግብር ከፋዩ ግብሩን በወቅቱና በታማኝነት እንዲከፍል ስራዎችን ሲሰሩ መቆየቱንና በዚህም የተሻለ አፈጻጸም እንዲኖር ምክንያት መሆኑም ተገልጿል።
ሁሉም ባለድርሻ አካላት ርብርብ ያደረጉበት የተቋማትን ባለሙያ even በመስክ በከተሞችና በወረዳዎች የዞን ባለሙያዎች፣ ለስራ አስተባባሪ ባለሙያዎች ተቀናጅቶ እና አመራሩ ጭምር ተመድቦ ስራ የሰራበት ሁኔታ ነበር። እንግዲህ የደረጃ አመራሩም በዚህ ፖለቲካ አመራሩ ትርጉም ሰጥቶ politically ያገዘበት engage የሆነበት ትልቅ ተግባር ነበር። አጋርና ባለድርሻ አካላትም በዚህ involve ያደረጉበት ሁኔታ ነበር። ይህም ግብር ከፋውም መሰለፍ ሳይሰለች ረጃጅም ሰልፎችን በመሰለፍ ቀኑን ውሎ ግብሩ እየከፈለ የሄደበት ሁኔታ ነበር።
ለጠቅላላ አመራሩ በየደረጃው ማለት ነው ወደ 727 ወይም 86%፣ ለአጋርና ባለድርሻ አካላት 560 ወይም 85%፣ ለነጋዴ ማህበረሰብ ደግሞ 15,651 ለሚሆኑ ወይም 71%፣ ሌሎች የህብረተሰብ ክፍሎች ደግሞ እንደዚሁ የስራውን አጋዥ ናቸው ያስተባብራሉ ብለን ያሰብናቸው ወደ 2952 የሚሆኑ የህብረተሰብ ክፍሎችና አመራሮችን የግንዛቤ ፈጠራ ስራ ተሰርቷል።
እንደ ክልል በዚህ ዓመት ተግባራዊ የተደረገው የኢታስ የግብር መክፈያ መንገድ አዲስ መሆን ችግር እየፈጠረባቸው መሆኑን የገለጹት ኃላፊዎቹ የክልሉ ወቅታዊ ችግርም ግብር ከፋዩ ሙሉ በሙሉ ግብሩን እንዳይከፍል እንቅፋት መፍጠሩንም አንስተዋል።
ሲስተሙ ያው አዲስ ስለሆነ በአሰራሩ ላይ የቴክኒክ ችግሮች ገጥመዋል ነው። ሁለተኛው አዲሱን system ተግባራዊ ለማድረግ ደግሞ የሰለጠነው ባለሙያና የነጋዴው ቁጥር አይመጣጠን። ነጋዴው በጣም ብዙ ነው፣ የሰለጠነው አነስተኛ ነው። ይሄ በመሆኑ ምክንያት በጊዜ ሰሌዳው መሰረት ለማጠናቀቅ አልቻልንም እስከ ሐምሌ 30። ሶስተኛው ችግር ክፍያውን የሚያስተናግዱ ባንኮች አሉ፣ ወደ ሰባት ባንኮች። እነዚህ ሰባት ኢትዮጵያ ንግድ ባንክ አሁን ነው active የሆነው፣ ግን ፈጥነው active ያለመሆን ችግር ገጥሟል። የጸጥታ ችግር አለ የኛ እንደ የደቡብ ወሎ ዞን፣ ይሄም ቢሆን የሚካድ አይደለም። ለምሳሌ አምባሰል ወረዳ 1576 ነው የሐመር ውሃ ማስከፈል የነበረበት። በጸጥታው ችግር ምክንያት ያው ምንም አይነት ስራ አልተጀመረም እስካሁን ድረስ።
እዚሁ ጉዳይ ላይ ነው ቆይታ የምናደርገው። ግብር ወይንም ታክስ ዋናው የመንግስት የፋይናንስ ምንጭ ሲሆን የአንድ ሀገር የኢኮኖሚ ልማትና እድገት የጀርባ አጥንት ነው። ግብርን በወቅቱ አለመክፈል ደግሞ የወንጀልና አስተዳደራዊ ቅጣቶችንም ያስከትላል። የክልሉን ያለፉት ጊዜያት የገቢ ግብር አፈጻጸምና የ2018 በጀት ዓመት እቅድ ምን ይመስላል በሚለው ላይ ደግሞ ተጨማሪ መረጃ ሊያደርሰን ዘጋቢያችን ጌታቸው ገደፋው ስቱዲዮ ይገኛል። ጌታቸው እንደምን ውለሃል?
እንደምን ውለሻል ስፈልግ።
ደህና ነኝ። ያሉን መረጃዎች መቀጠል ትችላለህ።
አመሰግናለሁ። እንግዲህ እንደሚታወቀው መንግስት የዜጎችን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጠቃሚነት ለማሳደግ ትልቅ ኃላፊነት አለበት። ይህንን ኃላፊነት ለመወጣት ደግሞ ገቢ መሰብሰብ ያስፈልጋል። በዋነኛነት መንግስት ገቢ ከሚሰበስብባቸው አማራጮች ደግሞ ዋነኛው ግብር ነው። እንግዲህ ግብር የአንድ ሀገር የኢኮኖሚ ልማትና እድገት የጀርባ አጥንት ነው ይባላል እና በዚህ ግብር አማካኝነት ነው እንግዲህ መንግስት ይህንን የዜጎችን ማህበራዊ፣ ኢኮኖሚያዊና ልማታዊ ተጠቃሚነት ማረጋገጥ የሚቻለው ማለት ነው። ግብር እንግዲህ የራሱ የሆኑ ዓላማዎች አሉ። የተወሰኑትን ለማየት ያክል የሀገርን ሉዓላዊነት ለማስጠበቅ ግብር በጣም ወሳኝ ነው። እንዲሁም ደግሞ የመንግስትን ሕልውና ለማስቀጠል፣ የተለያዩ የኢኮኖሚ ፖሊሲዎችን ለማስተግበርና እንዲሁም ከዚህ ባለፈ ለዜጎች ማህበራዊ አገልግሎቶችን ለማስፋፋት ግብር እጅግ ወሳኝ ነው። ግብር እንግዲህ ከማህበረሰቡ ተሰብስቦ ተመልሶ ለማህበረሰቡ ልማትና እድገት የሚውል ትልቅ መሳሪያ ነው ማለት ነው። እንግዲህ ግብር ማክፈል ለሀገር እድገትና ለዜጎች ሁለንተናዊ የኢኮኖሚ ተጠቃሚነት አስፈላጊ ነው የሚባለውም ለዚህ ነው። በወቅቱ አለመክፈል ደግሞ የወንጀልና አስተዳደራዊ ቅጣቶችንም ያስከትላል። እንደምናውቀው ሁሉም ግብር ከፋይ የሚጠበቅበትን ግብር በወቅቱ መክፈል ይጠበቅበታል ማለት ነው። በአማራ ክልል እንግዲህ ግብር ከፋዮችን ስንመለከት የደረጃ ሀሌታ ውሃ፣ የደረጃ ለና የደረጃ ሐመሩ ሐ ግብር ከፋዮችን ስንመለከት በጥቅሉ ወደ 5 ሚሊየን የሚጠጉ ናቸው። ይሄ ቁጥር vary ሊያደርግ ሊለያይ ይችላል፣ ግን ወደ 5 ሚሊዮን የሚጠጉ አጠቃላይ ግብር ከፋዮች አሉ ማለት ነው። ከ2016 ዓ.ም ጀምሮ የአማራ ክልል ገቢዎች ቢሮ ምን ያህል አቀደ፣ ምን ፈጸመ የሚለውን በተወሰነ ደረጃ ለማየት ያክል በ2016 በጀት ዓመት የክልሉ ገቢዎች ቢሮ ከመደበኛ ገቢ ብር 56.15 ቢሊዮን እንዲሁም ከአገልግሎት ገቢ 15.5 ቢሊዮን እና በድምሩ 71.6 ቢሊዮን ብር ለመሰብሰብ አቅዶ ነበር ወደ ስራ የገባው። ከመደበኛ ገቢ ከዚህም ውስጥ ከታቀደው ውስጥ ማለት ነው ከመደበኛ ገቢ 37.4 ቢሊዮን ብር፣ ከከተማ አገልግሎት ገቢ 44.6 ቢሊዮን እንዲሁም ደግሞ በድምሩ 42 ቢሊዮን ብር በላይ ገቢ ሰብስቧል ማለት ነው በ2016 በጀት ዓመት። በ2017 በጀት ዓመት ስንመለከት እቅዱ ተመሳሳይ ነው ከ2016ቱ በጀት ዓመት ጋር። ያው ክልሉ ላይ ያለው የጸጥታ ችግር ይታወቃል፣ በዛ ምክንያት ማለት ነው። አፈጻጸሙን በምንመለከትበት ጊዜ በ2017 ዓ.ም የተሰበሰበ ገቢ ከመደበኛ ገቢ 53.5 ቢሊዮን ብር ተሰብስቧል። እንዲሁም ከከተማ አገልግሎት 6.5 ቢሊዮን ብር ነው የተሰበሰበው። በድምሩ ወደ 60 ቢሊዮን ብር የሚጠጋ ገቢ በ2017 በጀት ዓመት ሰብስቧል ማለት ነው የአማራ ክልል ገቢዎች ቢሮ። ሌላው በ2018 በጀት ዓመት የታቀደውን እቅድ ስንመለከት እንግዲህ ከመደበኛ ገቢ 84.8 ቢሊዮን ብር ለመሰብሰብ ነው ያቀደው። ከአገልግሎት ገቢ 15.5 ቢሊዮን ብር እንዲሁም ደግሞ በድምሩ ከ100 ቢሊዮን ብር በላይ ለመሰብሰብ ነው እንግዲህ በ2018 በጀት ዓመት የአማራ ክልል ገቢዎች ቢሮ አቅዶ ወደ ተግባር የተገባው ማለት ነው። ይህንን መረጃ እስካጠናቀርንበት ጊዜ ድረስ በተወሰነ ደረጃ መረጃዎችን ለማየት ሞክረናል። ከመደበኛ ገቢ እንደሚታወቀው አሁን የደረጃ ሐመሩ ሐ ግብር ከፋዮች ናቸው እየከፈሉ ያሉት። አሁን ላይ ይቀጥላል። ከዛ ወደ ደረጃ ሀሌታ ውሃ ነው የሚሄደው። ከመደበኛ ገቢ ብር 883 ሚሊዮን፣ ከአገልግሎት ደግሞ 185 ሚሊዮን፣ በድምሩ ከ1 ቢሊዮን ብር በላይ ይህ መረጃ እስከተጠናቀረበት ጊዜ ድረስ ተሰብስቧል ማለት ነው። በአጠቃላይ እንግዲህ የአማራ ክልል ገቢዎች ቢሮ ይህንን ገቢ ሲሰበስብ እንዲሁ አልጋ ባልጋ አይደለም፣ ተግዳሮቶቹም ገጥመውታል። በተለይም ደግሞ አሁን እንደሚታወቀው ክልሉ ላይ ያለው የሰላም እጦት ትልቅ ችግር ሆኖ ቆይቷል። የገበያ መቀዛቀዝ፣ አዲስ አበባ ከተማ ያሉ አስመጪዎች ትክክለኛ ደረሰኝ አለመቁረጥና ደረሰኝ በአግባቡ አለመቁረጥ እንዲሁም ደግሞ የታክስ መሰወር የሚሉት እነዚህ ክልሉ የገጠሙት ተግዳሮቶች ናቸው። ይሁን እንጂ ክልሉ እነዚህን ተግዳሮቶች አልፎ ይህንን ገቢ ለመሰብሰብ ችሏል ማለት ነው። ስፈልግ ለጊዜው ያለኝ መረጃ ይህንን ነው የሚመስለው።
ጌታቸው ገደፋው፣ የአማራ ክልል የገቢ አሰባሰብን የተመለከተ ተጨማሪ መረጃ ስላጋራህን እናመሰግናለን።
አመሰግናለሁ።
እዚህ ጉዳይ ላይ ነው ቆይታ የምናደርገው። አስፈላጊውን የተግባቦትና የአስተምህሮ ተግባራትን በመስራት በ2018 በጀት ዓመት ከ100 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ እየሰራ መሆኑን የአማራ ክልል ገቢዎች ቢሮ አስታውቋል። በየደረጃው ያሉ የስራ ኃላፊዎች፣ ወጣቶችና አጠቃላይ ማህበረሰቡም የክልሉ ኢኮኖሚ በሚያመነጨው ልክ ህዝቡን ተጠቃሚ ለማድረግ በገቢ አሰባሰብ ስራው ላይ አቅማቸው የፈቀደውን ሁሉ እንዲያደርጉ ቢሮው ጥሪ ያቀርባል። ተጨማሪውን ከጌታቸው ገደፋው እንከታተል።
ዜጎች በመነገድ፣ ቤትና ንብረት በማከራየት፣ እውቀታቸውን በመሸጥ ወይንም በሌላ በማንኛውም መንገድ ከሚያገኙት ገቢ ላይ በሕግ በተቀመጠው መሰረት ግብር መክፈል ይጠበቅባቸዋል። ስለዚህ ግብር ህብረተሰቡ ወይንም ግብር ከፋዮች ለመንግስት በግዴታ ክፍያ የሚፈጽሙበት ስራ ሲሆን፣ በአንጻሩ መንግስት ለህብረተሰቡ በተዘዋዋሪ መንገድ ልዩነት ሳይፈጥር ለሚያቀርበው አገልግሎትና መሰረተ ልማቶች የሚያውለው ገንዘብ ነው። አሁን ያለንበት ወቅት ደግሞ ግብር የሚሰበሰብበት ወቅት ነው። የአማራ ክልል ገቢዎች ቢሮም ስለ ግብር በተለያዩ መንገዶች ያስተምሩና የተግባቦት ተግባራትን በመስራት ወደ ስራ መግባቱን የቢሮው ምክትል ኃላፊ አቶ ፍቅረ ማርያም ደጀኔ ከአሚኮ ጋር በነበራቸው ቆይታ ገልጸዋል።
መዋቅራችን ከክልል እስከ መጨረሻው ተቋማችን የወረዳ ወይም የከተማ የክፍለ ከተማ ጽሕፈት ቤቶቻችን ድረስ የግብር ትምህርትና ኮሚኒኬሽን የሚባል የስራ ሂደት አደራጅተን አስገብተናል። በዚህ የስራ ክፍል ውስጥ የአስተምህሮ ስራ አለን፣ የተግባቦት ስራዎች አሉን።
ከኛ አጀንዳ set አድርገን ወደ ማህበረሰባችን forward አድርገን ማህበረሰባችን ከሚያነሳቸው feedback ኦች ተነስተን ምላሽ የምንሰጥበት፣ ይሄ ለንግዱ ማህበረሰብ፣ ለሚመለከተው የማህበረሰብ ክፍል፣ ለመንግስት ሰራተኞች፣ ለሁሉም አካላት የምናደርስበት አንድ መንገዳችን ነው። ሁለተኛው በአስተምህሮ ስራዎቻችን የቤት ለቤት ድጋፍ እናደርጋለን። በእያንዳንዱ የንግድ ማህበረሰብ በር ድረስ በመድረስ በትንሹ በደረሰኝ አቆራረጥ ዙሪያ፣ በሂሳብ መዝገቦቻቸው እንዴት ማዘጋጀት እንዳለባቸው፣ የሰነድ አዘገጃጀቶቻቸው ምን መምሰል አለባቸው፣ አገልግሎት አሰጣጣቸው ምን መምሰል አለበት የሚሉትን ነገሮች ላይ የመምከር የማስተማር ስራዎችን የሚሰሩ ምድብተኛ ባለሙያዎች አሉ።
በአማራ ክልል የታቀደውን አሻጋሪ የዘላቂ ልማት እቅድ ታሳቢ በማድረግ ቢሮው በ2018 በጀት ዓመት ከመደበኛና ከተማ አገልግሎት በአጠቃላይ ከ100.3 ቢሊዮን ብር በላይ ለመሰብሰብ አቅዶ እየሰራ መሆኑን አቶ ፍቅረ ማርያም ገልጸዋል።
አማራ ክልል የአሻጋሪ እድገትና የዘላቂ ልማት እቅድ አዘጋጅተን የመጀመሪያውን አንድ ብለን 2018 ላይ እንጀምራለን። እንግዲህ በመደበኛ ገቢ ወደ 84.87 ቢሊዮን ብር እንሰበስባለን ብለን ነው እዚህ ዘመን ላይ በእቅድ የያዝነው። የከተማ አገልግሎት ወደ 15.5 በድምሩ 100.37 ቢሊዮን ብር በገቢዎች ቢሮ በኩል ይሰበሰብልኛል ብሎ የክልሉ መስተዳድር ምክር ቤት አጽድቆ ሰጥቶናል። ይህንንም እስከ ነሐሴ መጀመሪያ ወይም የሐምሌ ወር መጨረሻ ድረስ ከወሰድነው 4.83 ቢሊዮን ብር ተሰብስቧል።
ወጣቶች የተሻለች ሀገር ለቀጣዩ ትውልድ የማሻገር ኃላፊነት አለባቸው ያሉት ምክትል ቢሮ ኃላፊው የተሻለ ገቢ ለመሰብሰብ አበርክቷቸው ሰፊ በመሆኑ በእያንዳንዱ እንቅስቃሴያቸው የሚፈለግባቸውን ሚና እንዲወጡም ጠይቀዋል። ማህበረሰቡ የክልሉ ኢኮኖሚ ባመነጨው ልክ ተጠቃሚ እንዲሆን በግብር አሰባሰብ ሂደቱ አቅሙ የፈቀደውን ሁሉ እንዲያደርግም ጥሪ አቅርበዋል።
የክልላችን ወጣቶች ደጋግሜ እንደማነሳው ይቺ ሀገር የነሱ ናት። የመጀመሪያው በብዛት ሸማች እሱ ነው። በብዛት አገልግሎት ተጠቃሚው እሱ ነው። ስለዚህ በእያንዳንዱ እዚህ አይነት እንቅስቃሴ ውስጥ የሚፈለገውን የደረሰኝ እንዲቆረጥ በማድረግ ረገድ ሚናውን መወጣት አለበት የሚለውን ነው ማንሳት የምፈልገው። ማህበረሰባችን በቻለው መጠንና በቻለው አግባብ የክልሉ ሕዝብ የክልሉ ኢኮኖሚ ባመነጨው ልክ ተጠቃሚ እንዲሆን አቅሙ የፈቀደውን ሁሉ ሊያደርግ ይገባል የሚል መነሻ ሀሳብ ነው ያለኝ። ሀብትን በመደበቅ፣ ገቢን በመደበቅ፣ ከማህበረሰብ በመሰወር፣ እኛ ብቻ እንበልጽግ በሚል እሳቤ ውስጥ ያለን የማህበረሰብ ክፍሎች ከድርጊቱ መለስ እንበልና በጋራ እንደግ።
በየደረጃው ያሉ የስራ ኃላፊዎችም ከዚህ በፊት ሲያደርጉ እንደነበረው ሁሉ በየትኛውም ስምሪታቸው በተጠናከረ መልኩ ድጋፍና ክትትል በማድረግ ለገቢ ግብር ውጤታማነት የድርሻቸውን እንዲወጡም አቶ ፍቅረ ማርያም ጠይቀዋል።